ግመልና ቤት ፍጡራን ናቸው። የአላህ attribute ወይም ባህሪ አይደሉም።
ጠይቀው በመጽሐፍ ቅዱስ ውስጥ ወይም ደግሞ በ Bible ውስጥ Son of God ተብሎ የተጠቀሱ ግለሰቦች ወይም ደግሞ የእግዚአብሔር ልጅ ተብሎ የተጠቀሱ ግለሰቦች ንገረኝ።
Son of God እና the Son of God የተለያየ ነው፣ definite article ሲኖረው። ስለዚህ ክርስቶስ the Son of God ብሎ የተጠራበት ምክንያት ከዳንኤል ምዕራፍ 7 ቁጥር 12 እና 13 quote አድርጎ ነው ራሱን የሰው ልጅ the Son of God ብሎ የጠራው።
ደቂቃውን አብቃቅታችሁ
እሺ ቀጥሉ፣ ስጣቸው፣ ችግር የለውም። They can start፣ ችግር የለውም።
Okay፣ አሁንም የምናገረውን ስማ ቢላል።
በኋላ እናወራለን። እናንተ እነግርሃለሁ።
No, በዚህ ነገር ላይ በዚህ ነገር የተቸገርከው ቢላል ነህ፣ ልንገርህ።
አይደለም።
ይኸውልህ፣ እሺ ካልሆንክም ስማኝ አንዴ።
አልገባህም አንተ።
እያልኩ ያለው በ10 ደቂቃ ውስጥ ጥያቄውንም መመለስ ጥያቄ መጠየቅ 10 ደቂቃ የተሰጠው ለዛ ነው። ጥያቄ ብቻ አይደለም። ጥያቄውን በአጭር ትመልሳለህ ወይ በሰፊው፣ ከዛ በኋላ በ10 ደቂቃ ውስጥ ትጠይቃላችሁ። ለምሳሌ በ8 ደቂቃ ታብራሩና ጉዳያችሁን 2 ደቂቃውን ለጥያቄ ታደርጉታላችሁ። 2 ደቂቃውን ለጥያቄ ታደርጉለታላችሁ ሁለታችሁ። ከዛ ያብራራና ያኛው ደግሞ ይመልሳል። ይሄ ነው መሆን ያለበት። እንዴት ነው ይሄ ነገር ከባድ የሚሆነው? 8 ደቂቃ ካብራራችሁ 2 ደቂቃ ጥያቄ ለመጠየቅ ያንሳችኋል?
ይኸውልህ አሁን እኛ ይኸውልህ አነሰን በዛብን እያልን አይደለም። አንደኛ you have to understand the core question I'm raising። እኔ እያልኩ ያለሁት በ round ነው እየሰጠ ያለው ደቂቃ። First round እነ ዳንኤል ጀምረዋል። ጥያቄም መልስም ወይም ማብራራትም ስለ ቁርአን በኢየሱስ ጉዳይ ማለት ነው። ሁለተኛውን 10 ደቂቃ የመጀመሪያውን first round second first 10 minute የእኛን አብዱ ጨርሶታል አይደለም? ስለዚህ the second round 10 minute for all of ለሁለቱም group የሚሰጠው 10 10 minute, it has to be started from በእኛ side መጀመር አለበት ነው እያልኩ ያለው።
በየትኛው ህግ ነው እንደዛ የሚሆነው?
መሐመድ ዝም በል አንዴ አንዴ። You're wrong እያልኩ ነው ቢላል። ለምን በለኝ።
Why?
ለምን አልከኝ ብትለኝ በ10 ደቂቃ ውስጥ መሐመድና ዳንኤል ያደረጉን ነገር 8 ደቂቃ አወሩበትና ሁለቱን ደቂቃ ጠየቁበት። አብድሻ ማድረግ የነበረበት 8 ደቂቃውን አውርቶ ከዛ በኋላ እነሱን መጠየቅ ነበረባችሁ። That way it should work። አንተ የምትለኝ ደግሞ እንደ አዲስ ይጀመርና እኛ ደግሞ በተራችን እንጠይቃቸው እያልከኝ ነው። እነሱ እኮ አብራርተው ነው የሚጠይቁት። ጥቅሱን ጠቅሰዋል በስነ ስርዓት። የራሳቸውን ካብራሩ በኋላ መጨረሻ ላይ እኔ ደግሞ የምጠይቀው ይሄን ነው ብለው ጠየቁ። ይሄን ነገር ነው እናንተ ማድረግ ያለባችሁ እያልኳችሁ እኮ ነው። 8 ደቂቃ አውርታችሁ ጠይቁ እያልኳችሁ።
ይኸውልህ ዮኒ፣ you can go ahead፣ ችግር የለውም። ግን still የኔ point ን understand አላረክም ወይም ደግሞ Literally ሞክራል።
ሙሉ በሙሉ አድርጌያለሁ። ያልከውን ልመልስልህ?
ችግር የለውም።
No።
ቀጥል ዳንኤል ቀጥል።
No, ያልከውን በስነ ስርዓት
No.
No worry፣ ችግር የለውም።
ቆይ ሳይገባ አይሆንም። No.
ይኸውልህ I'm not that much ነገሮችን understand ማላረግ ሰው አይደለሁም። The way you
እኔ ደግሞ ያልከውን በስነ ስርዓት ልንገርህ።
ከኔና
እነሱ ጀመሩት ጥያቄውን።
Debate ይኸውልህ debate ዮኒ ይኸውልህ if you are not willing to be rational, you can go it, no problem። Debate በ round የሚሄድ ከሆነ first round ክርስቲያን ከጀመረ second round ደግሞ ሙስሊሙ መጀመር አለበት። የሚቀጥለው ክርስቲያኑ ነው የሚመልሰው። ይሄንን ደግሞ ብዙ debate ኦችን ማየት ትችላለህ። ችግር የለውም።
አንዴ እስቲ እድል ስጠኝ bro።
ከዛ ውጭ
እኔ እስካሁን አልተናገርኩም።
ከዛ ውጭ ግን ዳንኤል እውነት የለውም፣ ትናገራለህ።
እድል ስጠኝ። Thank you. Thank you. ቆይ። ቆይ እድል ስጠኝና እንቋጨው ይሄን ነገር።
ትናገራለህ።
እያወራን ውለን ልናድር ነው። እንደዚህ ከሆነ በዚህ ጉዳይ አንጨቃጨቅ።
ቀጥሎ አልኩኝ፣ ግን ከዮኒ ጋር እናወራለን፣ ችግር የለውም።
ይኸው ይኸው እኛ ከመጽሐፍ ቅዱስም ከቁርአንም ነው ያወራነው። ጥያቄ አነሳን። 10 minutes ሙሉ አንደኛ የእኛን ጥያቄ address
የለውም። እኔ እያልኩ ያለው ስለ first round አልነበረም። አሁን ስለ second round 10 minute ነው እያወራ የነበረው። Still ሁላችንም understand ለመደራረግ አልፈለግንም። ችግር የለውም። ስለዚህ ከአብዱሰመድ ጋር one to one የፈለግከው you can go፣ ችግር የለውም። ዮኒ ያዝ ሰዓቱ።
ዳኒ ትቀጥላለህ?
በዚህ ተስማማላችሁ?
ከአብዱ ሰመድ ጋር።
ተስማማላችሁ በዚህ ጉዳይ መጀመሪያ?
ረጅም ሰዓት ተጨቃጨቃችሁ።
በምን ተስማማችሁ? እንቀጥል። ከፈለጋችሁ ቃል በቃልም ይቻላል፣ በሰዓትም ይቻላል። የተናገርከውን ነገር በአንድ ደቂቃ አሳጥረህ አስረዳን ካላችሁም እስካሁን በ10 ደቂቃ የተናገርኩት አንድ ደቂቃ ልንገር ከሰጣችሁኝም እናንተ ፈለጋችሁት ሁኔታ አስረዳችሁ ካልገባችሁ ግን ያው ሊገባችሁም ላይገባችሁም ይችላል። እኔ ላይ ያለብኝ መመለስ ብቻ ነው። ከተረዳችሁ አልሐምዱሊላህ፣ ካልተረዳችሁ ያው ክርክር ነው፣ በዚህ ያቆማል። ችግር የለውም። እንደፈለ
አከተመ። ይሄን ነው።
ይቻላል፣ ይቻላል።
እኔ ንግግር ሳደርግ የጠየቅኩት ጥያቄ በአላህ ቃል መፈጠር አንድን አካል ቃል የሚያሰኘው ከሆነ በአላህ ቃል ስለተፈጠረ ከኢሳ ውጭ መልስልኝ። ጥቅስ ነው የምፈልገው።
እኔ ሰው እንዲገነዘብ ነው እንጂ እንደዚህ አጠር ያለ ነገር ማላወራው። አንተ ማስረጃ ስጠኝ። ዒሳ የአላህ ቃል ነው የተባለው ማስረጃ ስጠኝ። እዚህ ጋር ወከሊመቱላህ ነው ያለው።
አነበብከው እኮ ራስህ።
ቆይ፣ no, no, no።
ራስህ እኮ አነበብከው።
እዚህ እሺ፣ እኔም እያወራ ነው። ምንድን ነው የሚለው?
ሱራ 4 171ን አላነበብክም?
እኮ ዒሳ የአላህ ቃል ይላል ወይስ የአላህ ቃል በዒሳ በመርየም ላይ የተወረወረ ነው የሚለው? የዒሳ ቃል ይላል አላህን?
ከሊም አላህ ነው የሚለው አይደል? ከሊመት አላህ።
በጣም ጥሩ።
በሀዲስም መሄድ ትችላለህ።
ከሊመቱላህ፣ ከሊመቱላህ ነው፣ ከሊመቱላህ ነው የሚለው። ከሊመቱላህ አልቃሃ።
እሺ፣ ከሊመቱላህ፣
የአላህ ንግግር፣ አዎ፣ የአላህ ንግግር በዒሳ ላይ የጣላት ነው የሚለው እንጂ ዒሳ የአላህ ቃል ነው ይላል? እስኪ አምጣልኝ ማስረጃ።
አዎ፣ ይላል፣ ይላል። ሳሂህ አልቡኻሪ ላይ መሄድ ትችላለህ። ይህንንም ከፈለክ ማለት ነው።
ምን ይላል? ምን ይላል? ምን ይላል?
ማብራሪያውን ከፈለክ
እስኪ ከቁርአኑ መጀመሪያ
ያ ከሊም አላህ ብሎ ይጠሩታል ኢሳን ማለት ነው።
ከቁርአኑ ከቁርአኑ
ሳሂህ አልቡኻሪ ቅጽ 6 መጽሐፍ 60 ሀዲስ ቁጥር 236 ላይ ከሄድክ ኢሳን ያ ከሊም አላህ ብሎ ይጠሩታል ማለት ነው። Okay፣ ስለዚህ ምንም አያጨቃጭቅም እኮ። አንተ ነህ ለመጀመሪያ ጊዜ በዚህ ጉዳይ ላይ አሁን እንዲህ አይነት ጥያቄ እየጠየቅ ያለው።
No አላልኩም። እሺ፣ ከኔ ጋር የሚያወራ እሺ እኮ አብረን እኮ እያወራ ነው።
ቆይ፣ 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 ቆይ።
ለምን አብረን
ሲል የነበረውን ሰምታችኋል። አ? ሁሉም ሰው ሰምቶታል።
እችን ልመልስልህ እችን ልመልስልህ።
ቆይ፣ ቆይ፣ ሀሳቤን ልጨርስና ትቀጥላለህ።
ሙሳም ከሊሙላህ ተብሏል። ሙሳም ከሊሙላህ ተብሏል።
የት ነው የተባለው? ጥቀስ፣ ጥቀስ፣ የት ነው የተባለው?
አሳያለሁ። እሺ፣ ቀጥል።
ጥቀስ፣ ቶሎ።
አንድ ጠብቅልኝ። አንድ አንድ እስከዛ አውራ።
እሺ፣ እንግዲህ እኔ የጠየቅኩትን ጥያቄ ሁላችሁም ሰምታችኋል። እሱም ከቅድም ጀምሮ አምኖ ሲናገር ነበረ። By the way ተመልሶ ደግሞ ካደ።
ምንድን ነው እንትን የምታደርገው?
ተመልሶ ካደ። ቆይ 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 ቆይ፣ ኢሳ የአላህ ቃል ተብሏል።
አንተ ቢላል ለምን ዝም አትልም? ቢላል ለምንድን ነው ዝም የማትለው?
ኢሳ የአላህ ቃል ተብሏል። ፍጥረት ሁሉ የአላህ ቃል ነው በአላህ ቃል ስለተፈጠረ ሲል ነበረ። አሁን ደግሞ ኢሳ የአላህ ቃል የተባለበትን አሳየኝ ብሎ ያው ጥቅሱ በግልጽ ተጽፏል። በሳሂህ ሐዲስም የተረጋገጠ ጉዳይ ነው። እሱን መልሶ ደግሞ አጥፎ እየተናገረ ነው። ስለዚህ አሁን እኔ የጠየቅኩት በአላህ ቃል መፈጠር የአላህ ቃል የሚያሰኝ ከሆነ ከኢሳ ውጪ የአላህ ቃል ተብሎ የተጠራ ሌላ ፍጥረት አሳየኝ ነው የእኔ ጥያቄ። እሺ፣ ጥቅሱን አሳያለሁ ብለዋል። እየጠበቅኩት ነው።
አንደኛ እኔ ያልተናገርኩትን ነገር አትናገር፣ ይቅርታ። እኔ ያልኩት ዒሳ በአላህ ንግግር የተፈጠረ ነው። ጠይብ፣ በአላህ ንግግር የተፈጠረ ነው። ሌሎቹም ነገራቶች ሁሉ ፍጥራቶች በአላህ ፍጡር የተፈጠሩ ናቸው። እንደዛ ከሆነ አንተ እንዳልከው ማለት እኮ ነው። ዒሳ ብቻ አይደለም። ለምሳሌ ናቀቱላህም ተብሏል እኮ፣ የአላህ ግመልም ተብሏል። ቤቱላህም ተብሏል። የአላህ ቤትም አለ። እንደ አንተ አነጋገር ከሆነ ማለት ነው። ኢዳፋ ይሄ ደግሞ ኢዳፋ
ግመልና ቤት ፍጡራን ናቸው። የአላህ attribute ወይም ባህሪ አይደሉም። በባህሪ ደረጃ የአላህ ቃል ዘላለማዊ ነው። ሁሉን የፈጠረ ነው። በሁሉ ላይ ስልጣን ያለው ነው። የሁሉ የአላህ እውቀት ራሱ ቃሉ ነው። የአላህ ጥበብ ቃሉ ነው። Okay። ስለዚህ ይሄ ሁሉ quality ዎች አሉት። ስለዚህ ከአላህ የወጣ የአላህ ባህሪ ነው የሚሆነው ቃል ከተባለ። የአላህ ግመል፣ የአላህ ምናምን እነዚህ ፍጡራን ናቸው። Okay። ስለዚህ በእንደዚህ አይነት መጠን፣ በእንደዚህ አይነት magnitude ከአላህ ባህሪ ጋር ተያይዞ የአላህ የተባለ ምንም ነገር ልታሳየኝ አትችልም። By the way፣ ስለዚህ አሁን ኢሳ የአላህ ቃል መባሉን አምናሃል እኮ። አሁን ምላስን 10 ጊዜ አታጣጥፍ። በአላህ ቃል ስለተፈጠረ ነው የሚል ምላሽ ነው የሰጠው። ሁላችንም ሰምተናል። ስለዚህ በአላህ ቃል ስለተፈጠረ የአላህ ቃል የተባለ ሌላ ፍጥረት ጥቀስልኝ ነው የኔ ጥያቄ። አጭርና ግልጽ ነው።
ቆይ አንድ ማስረጃን እየፈለግኩልህ ነው። አንተ በፈለግከው እንዲሄድ ሙሳም ከሊሙላህ ተብሏል። ቁርአን ላይ ወከለመ ላሁ ሙሳ ተክሊማ ተብሏል። ለዛ ሙሳ ከሊሙላህ ነው፣ የአላህ ንግግር ቃል ተብሏል።
ሙሳ ከሊሙላህ አልተባለም።
አላህ ሙሳን ማነጋገርን አነጋገረው ነው እንጂ ሙሳ ከሊሙላህ አልተባለም።
እሺ ቆይ ትንሽ ጠብቀኝ። እሺ። አብሽር አብሽር።
አታሳየኝም።
አንድ ጠብቅ ጠብቅ። ሙሳም የአላህ ንግግር ነው ተብሏል።
አትፈ ቃል ቃልና ንግግር ይለያያል።
ሌላም እንደዛ።
ቃል
አይ፣ አንድ ናቸው። ከሊሙላህ ቃል አንድ ናቸው።
ያምጣ ያምጣ፣ አመጣለሁ ብለዋል። ያምጣ። ስንት ደቂቃ ትሰጠዋለህ?
ለእሱ ሰጥቼው ከዛ ቢላል ያወራል። እሺ፣ 3 ደቂቃ ልስጠው።
Okay፣ እሱ
ከቢላል ጋር formal ነው የምናደርገው።
እሱ እስኪያመጣ ማለት ነው። ከዛ ቢላል በዚህ ጉዳይ ላይ ወይም ሌላ ጥያቄ ካለ መጠየቅ።
የሚቀጥለውን round ነው የምንቀጥለው ከቢላል ጋር።
ከቢላል ጋር እስከዛ ቀጥሉ። እኔ እስከዛ ልፈልግ።
እሺ፣ go ahead.
እሱ ጋር መቀጠል ይችላሉ። ከኢሳ የአላህ ቃል ነው አይደለም በሚለው ጉዳይ ላይ ከጀመረው ነገር ጋር ይሄዳሉ። እኔ ራሴን ጥያቄ ነው የምጠይቀው። One to one አለ እየሄድን ያለ ነው።
አዎ።
ስለዚህ እኔ የምጠይቀው በመጽሐፍ ቅዱስ ውስጥ ወይም ደግሞ በ Bible ውስጥ Son of God ተብሎ የተጠቀሱ ግለሰቦች ወይም ደግሞ የእግዚአብሔር ልጅ ተብሎ የተጠቀሱ ግለሰቦች ንገረኝ። እነሱ ከኢየሱስ ክርስቶስ ውጭ Son of God ለሁሉ መረጃ ታመጣልኛለህ ማለት ነው። Son of God መባል special ያስብላል ብለህ የምታስብ ከሆነ ወይም ደግሞ ክርስቶስ Son of God መባሉ የተለየ ነው ብለህ እንድታስብ የሚያደርገህ ከሆነ፣ ሌሎች አልተባሉ የምትል ከሆነ okay፣ ተብለዋል የምትል ከሆነ ደግሞ አምጣልኝ ሰዎች።
Son of God እና the Son of God የተለያየ ነው፣ definite article ሲኖረው። ስለዚህ ክርስቶስ the Son of God ብሎ የተጠራበት ምክንያት ከዳንኤል ምዕራፍ 7 ቁጥር 12 እና 13 quote አድርጎ ነው ራሱን የሰው ልጅ the Son of God ብሎ የጠራው። ሌላ አለ የምትል ከሆነ አለ የምትለው አንተ ስለሆንክ ምናልባት አለ እስኪ ይዘና እስኪ ካለ።
ከእሱ ውጭ በዚያ የተጠራ የለም። ከእርሱ ውጭ በዛ የተጠራ የለም። Begotten Son of God ተብሎ የተጠራ ከእሱ ውጭ የለም።
አለ ቢላሎ አለ። ያልተረዳውን ነገር ማሜ ሊያስረዳ እየሞከረ ነበረ።
ቆይ ቆይ ቆይ፣ አይደለም። እኔ ከአንተ ጋር አይደለም እኮ ከመሐመድ ጋር እያወራን አልገባውም። Interfere አላደረኩህም።
Talk to me.
አሁን ዴቪድ ነው።
Just talk to me በቃ። Talk to me። ማሜ የሚመልስልን መለሰልህ።
Why you
ከኔ ጋር አውራ።
Why?
It's okay። መልስ ነው አይደል የፈለግከው? ምን ችግር አለ?
Why you said that? አሁን እሱ የለም እያለ ስለዚህ
መልስ ስላለኝ መልስ ስላለኝ፣ መልስ አይደለም የምትፈልገው? መልስ ስላለኝ።
አለ ወይ እያልኩ ነው። የለም አላልኩም። ሲጀመር አለ ወይ እያልኩ ነው። ካለ ከዳኒ ጋር ቀጥሉ።
ቆይ ማሜ።
ምንድን ነው?
ቢላሎ ይኸውልህ የእግዚአብሔር ልጆች ተብለው የተጠሩ እልፍ ሰዎች አሉ።
ዳኒ ለምን እንደሆነ ታውቃለህ? One to one ሲባል ይኸውልህ፣ one to one ሲባል one to one ሲባል
Just one to one ነው አሁን እያወራን ያለ ነው እኮ። ማሜ ዝም ብሏል አይደል? ከኔ ጋር one to one ላይ ነህ።
ከአብዱ ሰመድ ጋር ስታወራ I didn't say anything because you are dealing one to one
አይ እኮ invite እያደረግን ነበረ እኮ፣ አግዘው ጥቅስ ካለ አውጣለት እያልን invite ስና በራስህ ፈቃድ ነው ዝም ያልከው እንጂ ብትናገር
ይኸውልህ ለምን መሰለህ?
ያኔም እያልኩ ነበረ ቢላል።
እኮ እኔ መልስ ነው የምፈልገው። I don't care.
እኔ እያልኩ ያለሁት ዮኒ ለምን እንደሆነ ታውቃለህ? One to one ከሆነ አግዘኝ ግባልኝ ሊል ይችላል። ግን እዚህ ጋር ሲመጣ qualified debater ነው። I believe that he know Bible better than me. I'm Muslim, he's a Christian. Whenever ask something, he should respond directly to me እንጂ Bible እጁ ላይ አለ ብዬ እኔ by the way Bible ን ይዤ ነው as a Muslim ዝም ብዬ እየተነሳው አላወራም። Bible ን ይዤ ነው። I respect the scripture. I use the scripture to debate my fellow friends። ስለዚህ የለም ብሎ ካለኝ እኔ ጥቅስ እሰጠዋለሁኝ። ከዛ ገልጾ ለ audience ያነባል። ያ ምን ማለት ነው የሚለውን ነገር ሁላችንም እንረዳለን።
አይ፣ አሁን ለምሳሌ መሐመድ የለም አላለም እኮ፣ ካለ አሳየኝ ነው ያለ።
ሰው ልስጠዋ።
ለእሱ ደግሞ ምን አለ እንትና ዳኒ ምን አለ? Okay እኔ ደግሞ ላናግር በዚህ ጉዳይ የፈለግከውን ጠይቀኝ አለ።
ቀጥል እሱ።
መልሱ መመለስ አይደል ዋናው ጥቅሙ? አንተ የምትፈልገው መልሱ እንዲመለስ ነው አይደለ? ከማንኛውም ከማንም
አይደለም። አሁን ወደ ውይይቱ እኔ እኮ መልስልኝ።
ግን እኔ እየጠየኩ ያለሁት ያለሁት እያወራ ነው።
እሺ። Yeah፣ ጠይቅ።
ጨርስ ጨርስ የምታወራው።
አይ፣ ማወራው ነገር የለም። The Son of God, the begotten Son of God ተብሎ በ unique Son of God የተባለው ኢየሱስ ክርስቶስ ነው።
ይኸውልህ አሁን ብቻ ነው።
ከዚያ ውጪ እ የባህሪ ልጁ ኢየሱስ ክርስቶስ ብቻ ነው።
ብቻ ነው።
አዎ።
እኔ ስለ ባህሪ ልጅ ወይም ስለ ባህሪ ልጅ ወይም ስለ ጸጋ ልጅ ምናምን አይደለም እያወራ ያለሁት።
የባህሪ ልጁ ኢየሱስ ክርስቶስ ብቻ ነው።
Begotten Son of God ተብሎ የተገለጸው Jesus Christ ብቻ ነው እያልክ ነው Bible ላይ።
የእግዚአብሔር ልጅ ተብሎ መጠራት የተለያየ aspect አለው። ከተለያየ ነገር አንጻር የእግዚአብሔር ልጅ ተብለህ ልትጠራ ትችላለህ። ስለዚህ የኢየሱስ ክርስቶስ ግን Son of God ወይም ደግሞ
That is what I'm saying. That is what I'm saying. ከመጣህ That is what I'm saying። በተለያየ ቦታ ላይ የእግዚአብሔር ልጅ ተብሎ የተገለጹ ሰዎች አሉ ብዬ እያልኩ ያለሁት በዛ circumstance፣ በየትኛውም circumstance ሲጠሩ የእግዚአብሔር ልጅነታቸው ግን የእግዚአብሔር ልጅነታቸውን አይለየውም። አንዱን የእግዚአብሔር ልጅ ከፍ አድርጎ ጌታ ሊያደርገው ሌላኛውን የእግዚአብሔር ልጅ ተብሎ የተጠራውን ሰው ሊያደርገው አይችልም።
እንደሚለየው
በነገራችን ላይ begotten son ብሎ ማለት ምንድን ነው?
ለምሳሌ
Literally definition ኑ ምንድን ነው? Begotten son ማለት ምን ማለት ነው? አላህ አሁን
ሞኖጌነስ ሁዮስ ማለት ምን ማለት ነው?
እ?
ሞኖጌነስ ሁዮስ ማለት ምን ማለት ነው?
ይኸውልህ አሁን እኔ እንሂድ፣ ይኸውልህ ለማውራት ከሆነ እያወራ ያለኸው፣ ለማውራት ከሆነ፣ ለመግባባት ከሆነ እንትን እያደረክ ያለኸው Begotten son ማለት ምን ማለት ነው?
ምን ለማውራት
ይኸውልህ አንተ አልከኝ
እኮ ሞኖጌነስ ሁዮስ የተባለው ኢየሱስ ነው። ሞኖጌነስ ሁዮስ የተባለው
ይኸውልህ ዮኒ፣ እዚህ ጋር I'm not here to እሱን convince ለማድረግ አይደለም እዚህ የተቀመጥኩት። 3.3K audience አለ ከስር። Begotten son ተብሎ የተገለጸው ኢየሱስ ክርስቶስ ብቻ አይደለም። ዴቪድም begotten son of God ተብሎ ተገልጿል በ Bible ላይ። በጠቅላላው የእግዚአብሔር ልጅ ተብሎ የተጠቀሱት ሰባት አካል በሰባት መልኩ ልናይ እንችላለን። የመጀመሪያው ጃኮብ ነው ሰታል።
ጥቅስ ስጠኝ። ጥቅስ ስጠኝ።
ቆይ interfere አታድርገኝ። እኔ ያለ ጥቅስ አላወራም።
አይ፣ ጥቅስ የሰጠ ጥቅስ እንድሰጠኝ ነው። Interfere አላደረኩም።
ያ ኢላሂ፣ እስራኤል ወይም ደግሞ ጃኮብ፣ እስራኤል ማለት የጃኮብ ሌላኛው ስሙ ነው። የነቢዩላህ ያዕቆብ ማለት ነው። እሱም በተመለከተ
Begotten son of God፣ begotten son of God የተባሉ ሰዎችን list ጥቀስ።
እሺ አንዴ መሐመድ።
Begotten son of God።
እጠቅሳለሁ ሰባት።
Open talk አይደል? Open talk ያደርግን ስለሆነ ጥቅስ ጥቀስ።
Yeah፣ ይጥቀሰዋ ታዲያ።
እኔ ምንም እኮ አላስ እኮ ነው የሆንክብኝ።
ይጥቀሰው አንዴ።
ስለዚህ ዴቪድን በተመለከተ ይኸውልህ ዴቪድን መዝሙር 2 ቁጥር 7 ላይ ያለው እንግዲህ ለኢየሱስ ነው ብለህ እዚህ አይን ድርቅ ያለ ውሸት የምትዋሽ ከሆነ I have no problem on that። በዓለም ላይ ያሉ scholar ኦች መዝሙር ወይም ደግሞ Psalm 2:7ን ለዴቪድ የተነገረበት መሆኑን በአንድነት ያምኑበታል። ይሄ ዴቪድ begotten son የተባለበት ነው። ይሄን ትይዝልኛለህ። ስለዚህ ሰባቱንም debunk ታደርጋለህ እኮ በመረጃ አንተ። Why you afraid?
ጊዜ ሰጠኛለህ ለሰባቱም፣ ጊዜ ሰጠኛለህ ለሰባቱም።
I can give you a year if it is enough for you, bro.
አንዴ ቢላል፣ በነገራችን ላይ አብዲሻ መልሱ ካለ መልስልን። ከዛ በኋላ ከሌለ ግን minute expired አድርጓል።